ለዓለማት እዝነት በኢስላም መንገድ ተሳሰሩ ሊሉን በአላህ ገመድ ተላኩልን አዛኙ ነቢያችን ሙሐመድ። ፊዳከ አቢ ወኡሚ ያ ረሱለላህ። ሙሉ ስሟ ሶፊያ ቢንት ሑየይ ኢብኑል አኽጠብ ኢብኑ ሳዕያህ ነው። ከሌዊ ኢብን ያዕቁብ ኢብን ኢስሐቅ ኢብን ኢብራሂም የዘር ግንዷ የሚያያይዝ ሲሆን ከነቢዩ ሃሩን ዓለይሂ ሰላም ዝርያ ጋር ይበልጥ ትስስር አላት። ሶፊያ ጨዋ፣ አስተዋይ፣ ቆንጆ፣ ሃይማኖቷን አጥባቂና ከአይሁዳውያን መሪዎች ቤተሰብ የተገኘች ስትሆን የኸይበር አይሁዳውያን መሪ የሑየይ ኢብኑ አኽጠብ ልጅ ናት። ሶፊያ በመጀመሪያ የተዳረችው ሰላም ኢብኑ አቡል ኹቀይቅ ለተባለ ሰው ነበር። ከዚያም እንደገና ለኪናናህ ኢብኑ አቡል ኹቀይቅ ተዳረች። ሁለቱም ባለቤቶቿ የአይሁዳውያን ዋና ባለቅኔዎች ነበሩ። ኪናናህ በኸይበር ዘመቻ ጊዜ የተገደለ ሲሆን ሶፊያም ልክ እንደ ሌሎቹ መሰሎቿ ተማርካ ባሪያ ተደረገች። የነቢዩ ዓለይሂ ሰላቱ ወሰላም ሙአዚን ቢላል ኢብኑ ረባህ ሶፊያንና የአክስቷን ልጅ ብዙ አይሁዳውያን ተገድለው በተትረፈረፉበት የጦር አውድማ ላይ እየተራመደ ይዟቸው ወደ ሙስሊሞቹ ሰፈር መጣ። ሶፊያ በዚህ ጊዜ ተረጋግታ ስትከተለው የነበረ ሲሆን የአክስቷ ልጅ ግን እያለቀሰች ፊቷን በእጆቿ እየጠፈጠፈችና አፈር በላይዋ ላይ እየነሰነሰች ነበር። ሁለቱ ሴቶች ወደ ነቢዩ ዓለይሂ ሰላቱ ወሰላም ከተወሰዱ በኋላ የሶፊያ የአክስት ልጅ የደረሰባትን ነገር በትዕግስት ባለመቀበል ቀሚሷ ተቀዳዶና ፊቷ በአቧራ ተለውሶ ነቢዩ ዓለይሂ ሰላቱ ወሰላም ሲመለከቱ ይህችን ሰይጣን ወዲያ ይዛችሁልኝ ሂዱ በማለት አዘዙ። ሶፊያን ግን ቀረብ ብለው በርህራሄ አስተዋሏት። ከዚያም ቢላል ሆይ፣ እነዚህን ሁለት ሴቶች በሙታን ወገኖቻቸው መካከል እየነዳህ ስታመጣቸው እዝነትህ ጥሎ ሄዶ ነበርን? አሉ። ወደ ሶፊያ ፊታቸውን አዙረው በመጎናጸፊያቸው ከሸፈኗት በኋላ ከጀርባቸው እንድትቀመጥ አደረጓት። ይህም ነቢዩ ዓለይሂ ሰላቱ ወሰላም ለራሳቸው እንደመረጧት ያሳያል። ሙስሊሞች በዚያ ጊዜ ነቢዩ ዓለይሂ ሰላቱ ወሰላም በጋብቻ የያዟት ወይም ደግሞ በባርነት እየተጠቀሙባት እንደሆነ አላወቁም ነበር። ሆኖም ግን እንድትሸፋፈን ካደረጓት በኋላ ሊያገቧት መወሰናቸው ግልጽ ሆነ። ሶፊያ የቆይታ ጊዜዋን እንደጨረሰች እርጉዝ መሆኗንና አለመሆኗን ከተረጋገጠ በኋላ ነቢዩ ዓለይሂ ሰላቱ ወሰላም መህሯን ከባርነት ነፃ መውጣቷን በማድረግ አገቧት። ነቢዩ ዓለይሂ ሰላቱ ወሰላም ወደ መዲናቸው እስኪመለሱ ድረስ በኸይበር አንዳንድ ነገሮችን እያከናወኑ ቆዩ። ሶፊያንም አዲሱ ደረጃዋ በሚፈቅድላት መሰረት ከኋላቸው አስከትሏት ይጓዙ ነበር። ወደ መዲና እየተጓዙ አሳሕባህ የተባለ ስፍራ ሲደርሱ እዚያ ለማረፍ ውሳኔ አደረጉ። ሶፊያ ረዲየላሁ ዐንሃ ተዘጋጅታ ቀረበችላቸውና ተሞሸሩ። ኡሙ ስለይም የአነስ ኢብኑ ማሊክ እናት ማለት ነው፣ ጸጉሯን በመስራት እንድታጌጥ በማድረግና ሽቶ በመቀባት ካሳመረቻት በኋላ በጣም ውበት ያላት ሴት ሆነች። ኡሙ ሲናን የተባለች ሴት ስትናገር እኔ እንደርሷ ያለች ብሩህ መልክ ያላት ሴት አላየሁም ብላለች። በሰርጉ ጊዜ ሙስሊሞች የኸይበርን ቴምር፣ ዘይት፣ ወተትና ሌላም ነገር እስኪጠግቡ ድረስ ተመገቡ። በዚያን ጊዜ ሶፊያ የ17 ዓመት ወጣት ነበረች። አነስ ረዲየላሁ ዐንሁ እንዳስተላለፉት ነቢዩ ዓለይሂ ሰላቱ ወሰላም በኸይበርና በመዲና መካከል ለ3 ቀናት የቆዩ ሲሆን በዚያ ጊዜም ሶፊያ ቢንት ሑወይን አገቡ። እኔም ሙስሊሞችን ዳቦም ሆነ ስጋ የሌለበት በሆነ የተለያዩ ምግቦችን ባካተተ ግብዣ እንዲሳተፉ ጋበዝኳቸው። ነቢዩ ዓለይሂ ሰላቱ ወሰላም ከቆዳ የተሰሩ የመመገቢያ ምንጣፎች በየቦታው እንዲነጠፉ አድርገው እዚያ ላይ ቴምር፣ እርጎና ቅቤ እየተደረገ ሰዎች ተመገቡ። በመጀመሪያ ላይ ሰዎች ሶፊያን ነቢዩ ዓለይሂ ሰላቱ ወሰላም እንደ ሚስት ወይስ እንደ ባሪያ አድርገው ይይዟት እንደሆነ ለማወቅ ተቸግረው ነበር።
ከዚያም እንዲሁ ተባባሉ። ነቢዩ ዓለይሂ ሰላቱ ወሰላም እንድትሸፋፈን የሚያደርጓት ከሆነ ሚስታቸው ናት ማለት ነው። ያንን ካላደረጉ ግን እንደ ባሪያቸው ሊጠቀሙባት ፈልጓል። ከዚያም ነቢዩ ዓለይሂ ሰላቱ ወሰላም ጉዞ ሲጀምሩ በግመል ላይ ሰረገላ ተደርጎላት ልክ ሌሎች ሚስቶቻቸውን በሚጓዙበት ሁኔታ እንድትጓዝ ሲያደርጓት ሰዎች በማየታቸው ሶፊያን እንዳገቧት ታወቀ። ቡኻሪ ዘግበውታል። መዲና እንደደረሱ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ሶፊያን ረዲየላሁ ዐንሃ ከሌሎቹ ሚስቶቻቸው ጋር እንድትቀላቀል አላደረጓትም። ከዚያ ይልቅ ሐሪስ ኢብኑ ኑዕማን ረዲየላሁ ዐንሁ ከተባለው ባልደረባቸው ቤት ነበር እንድትቆይ ያደረጓት። የመዲና ሴቶች የሶፊያን ረዲየላሁ ዐንሃ መምጣት እንደሰሙ ሊያይዋት ከየቤቶቻቸው ወጡ። ከነዚያ ሴቶች መካከልም ዓኢሻ ረዲየላሁ ዐንሃ ትገኝበት ነበር። ዓኢሻ ረዲየላሁ ዐንሃ ከሌሎች ሴቶች ጋር ተቀላቅላና ራሷን ደብቃ የነበረ ቢሆንም ነቢዩ ዓለይሂ ሰላቱ ወሰላም ግን እያለችም በሚገባ ለይተው አውቀዋት ስለነበር እንዲህ አሏት። ሹቀይራ ሆይ፣ ወይም አንቺ ባለ ቀይ ፀጉር ወይዘሮ ሆይ ለማለት ነው። ምን ትመለከቻለሽ? እርሷም ከቅናት መንፈስ በመነጨ አነጋገር ይህች ደግሞ አይሁዳዊት ሴት አይደለች አለች። በዚህ ጊዜ ነቢዩ ዓለይሂ ሰላቱ ወሰላም እንደዚያ ማለት የለብሽም፣ እርሷ በእርግጥ ኢስላምን ተቀብላለችና አሏት። ሶፊያ ረዲየላሁ ዐንሃ ወደ ነቢዩ ዓለይሂ ሰላቱ ወሰላም ቤት ስትዛወር ሌሎቹ ባለቤቶቻቸው በቁንጅናዋ ምክንያት ቀኑባት። ስለሆነም የእርሷን አይሁዳዊነት እያነሱና የራሳቸውንም አረባዊነት በመጥቀስ የበላይነታቸውን ሊያሳዩዋት ይሞክሩ ነበር። አንድ ጊዜ ሐፍሳ ረዲየላሁ ዐንሃ እርሷ የአይሁዳዊ ሰው ልጅ እንደሆነች በመናገሯ ምክንያት ሶፊያ ረዲየላሁ ዐንሃ አለቀሰች። ነቢዩ ዓለይሂ ሰላቱ ወሰላም እያለቀሰች መሆኗን ባወቁ ጊዜ ለምን ታለቅሻለሽ በማለት ጠየቋት። እርሷም ሐፍሳ እኔን የአይሁድ ልጅ ነሽ አለችኝ በማለት ነገረቻቸው። በዚህ ጊዜ ነቢዩ ዓለይሂ ሰላቱ ወሰላም እንዲህ አሉ። አንቺ የነቢይ ልጅ፣ የነቢይ የወንድም ልጅ፣ የነቢይ ሚስት ነሽ። ታዲያ እንዴት ባንቺ ላይ የበላይነቷን ልታሳይ ትችላለች? በማለት አጽናኗት። ከዚያም ሐፍሳን ሄደው ሐፍሳ ሆይ አላህን ፍሪ በማለት ገሰጿት። ይህ የነቢዩ ዓለይሂ ሰላቱ ወሰላም ንግግር የሶፊያን ልብ አሞቀው። ስለሆነም ከዚያ በኋላ የዘር ሐረጓን ለማንኳሰስ በመሞከር ማንም በተናገራት ቁጥር እንዲህ በማለት ትመልሳለች። እኔ የሙሐመድ ባለቤት የሃሩን ልጅ የሙሳ የወንድም ልጅ ነኝ። አንድ ወቅት ሴት አገልጋይዋ ወደ ኸሊፋው ዑመር ረዲየላሁ ዐንሁ ዘንድ ከሄደች በኋላ ሶፊያ ዕለተ ቅዳሜን ትወዳለች፣ እንዲሁም ከተወሰኑ አይሁዳውያን ጋርም ግንኙነት ታደርጋለች በማለት ነገረቻቸው። ዑመር ረዲየላሁ ዐንሁ ይህን ጉዳይ ለማጣራት በማሰብ ሶፊያን ረዲየላሁ ዐንሃ አስጠርተው አነጋገሯት። እርሷም እንዲህ በማለት ለኸሊፋው መልስ ሰጠች። ቅዳሜ ቀንን በተመለከተ አላህ ዕለተ ጁምዓን ከሰጠኝ በኋላ አንድም ጊዜ የመውደድ ዝንባሌ ተሰምቶኝ አያውቅም። አይሁዳውያን ጋር ግንኙነት አላት ለተባለው አዎን፣ የተወሰኑ ዘመዶቼ ይጠይቁኛል፣ እኔም እጠይቃቸዋለሁ። ይህም የዝምድና ሐቅ እንጂ ሌላ አይደለም። ሶፊያ ከዑመር ረዲየላሁ ዐንሁ ዘንድ እንደተመለሰች አገልጋይዋ ይህን እንድታደርግ ምን እንዳነሳሳት ጠየቀቻት። እርሷም ሰይጣን ነው በማለት መለሰችላት። ሶፊያም እንደዚያ ከሆነ ካሁን በኋላ አንቺ ነፃ ሰው ስለሆንሽ ወደ ፈለግሽበት ቦታ መሄድ ትችያለሽ በማለት አሰናበተቻት። የምዕመናን እናት ሶፊያ ቢንት ሑየይ በሙዓዊያ የአገዛዝ ዘመን በ50ኛው ዓመተ ሂጅራ ወይም በ670 ዓመተ ልደት አርፋ ከሌሎች የምዕመናን እናቶች ጎን በበቂዕ መካነ መቃብር ተቀብራለች። አላህ መልካም ስራዋን ይውደድላት። እኛም በሰማነው የምንጠቀም ያርገን። ወሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱሁ።